ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ዕለተ ቀዳሚት ቅዳም ስውር ተብላ የምትጠራው በዛሬዋ ዕለት ከስቅለት በኋላ ያለችው ከስቅለት አርብ በኋላ ያለችው ቅዳሜ ቅዳም ስውር ትባላለችና ስለምን ቅዳም ስውር ተባለች የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። እርሱ በመካከላችን ተገኝቶ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ዕለተ ቀዳሚት እግዚአብሔር አምላክ የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር ውስጥ የሚዋኙትን እንስሳትን፣ በመጨረሻም የሰውን ልጅ በአርአያውና በአምሳሉ የፈጠረባት ዕለት ናት። እቺ ቀዳሚት ሰንበት የምንላት ማለት ነው። ሁለት ሰንበታት አሉን ብለናል። በዐቢይ ጾም ሁለተኛው ሳምንት ስለ ቅድስት ስንነጋገር በቤተክርስቲያናችን አስተምሮ ሁለት ሰንበታት አሉን ብለናል። ቀዳሚት ሰንበትና ሰንበተ ክርስቲያን ብለን ተነጋግረናል። እነዚህ ሰንበታት ለምንድን ነው የሚከበሩት? ምን የተደረገባቸው ናቸው የሚለውን ባለፈው ትምህርታችን ተነጋግረናል። ታዲያ ዛሬ ዕለተ ቀዳሚት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንደኛ የሰውን ልጅ በአርአያውና በአምሳሉ የፈጠረባትና ፈጥሮም ያረፈባት ዕለት ናት። እነዚህን ቅድም የጠቀስናቸውን የሚታዩትን የማይታዩትን፣ በእግር የሚሄዱትን፣ በክንፍ የሚበሩትን፣ በባህር ውስጥ የሚዋኙትን እንስሳትን የሰው ልጆች ሁሉ 6 ቀን ፈጥሮ ከፈጸመ በኋላ በሰባተኛው ቀን በዚች በዕለተ ቀዳሚት ያረፈባት ዕለት ናት። ይቺ ቀዳሚት ሰንበት። ይቺ የመጀመሪያው ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔርን ስነ ፍጥረትን ፈጥሮ ስላረፈባት ሰንበተ አባይ ወይም ደግሞ ታላቅ ሰንበት ትባላለች ማለት ነው። ታላቋን ሰንበት እስራኤላውያን እንዲያከብሯትም በዘፍጥረት ምዕራፍ 1 ቁጥር 3 ላይ ታዞ እናገኛለን። ዕለተ ቀዳሚት በዘመነ ሐዲስም የተለየ ድህነት ሥራ ተከናውኖባታል። ጥንተ ስነ ፍጥረትን በመፍጠር እረፍት እንደተደረገባት ሁሉ የፍጥረት ቁንጮ የሆነውን የአዳምን ዘር አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላክ በመቃብር አርፎባታል ማለት ነው። የሰውን ፍጥረትን ሁሉ ሰማይና ምድርን ሁሉን ፍጥረታትን ሁሉ ፈጥሮ ካረፈባት በኋላ ዳግም ደግሞ የሰውን ልጅ ለማዳን ሲል ከሰማይ ወርዶ ከድንግል ማርያም ተወልዶ ከ5500 ዘመን በኋላ በዕለተ ዓርብ በመልዕልተ መስቀል ላይ ከተሰቀለ በኋላ በዚች በዕለተ ቀዳሚት ቅዳም ስውር በምትባለዋ ቀን ጌታችን በከርሰ መቃብር ዳግም አርፎባታል ማለት ነው። ይህንን በማቴዎስ ወንጌል ምዕራፍ 27 ቁጥር 61 ላይ እንደምናገኘው በዚች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳም ስውር ትሰኛለች ወይም ተብላለች። ቀዳሚት ስውር የተባለችበት ምክንያት በዓመት አንድ ቀን ስለምትጾም ነው። ይህም ቅድስት ድንግል ማርያምና ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም ነበር። ይመኩበትና ተስፋ ያደርጉበት የነበረው አምላካቸው በመቃብር ስላረፈ ዕለቱን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል ማለት ነው። ስለዚህም ቅዳም ስውር ወይም ደግሞ የተሻረች ቅዳሜ ተብላለች ማለት ነው። በዓመት አንድ ጊዜ ይህቺ ቅዳሜ ወይም ደግሞ ቀዳሚት ሰንበት ታላቋ ቅዳሜ ትጾማለች ማለት ነው።
ነገር ግን ከዛ ውጪ በዓመት አንዴ ነው እንጂ ከዛ ውጪ ያሉት ከቤተክርስቲያናችን ከግዝት በዓላት ውስጥ አንዱ ስለሆነ ቅዳሜና እሁድ ደግሞ ሰንበተ ቅዳሜ ሰንበትና ሰንበተ ክርስቲያን የምንላቸው ከግዝት በዓላት ውስጥ አንዱ ስለሆኑ በዛ ቀን አይሰገድም አይጾምም ማለት ነው። ለዛ ሲባል በዓመት አንድ ጊዜ ግን የተሻረች ቅዳሜ ስለሆነች ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር ያረፈባት ስለሆነ ሞቱን እያሰብን ትንሣኤውን እየናፈቅን የምንጾማት ጾም ስለሆነች ቀዳም ስውር ተብላለች ማለት ነው። ከቅዱሳን ሐዋርያት በቅብብሎሽ በመጣው ትውፊት መሰረት ቅዱሳን ሐዋርያት በማዘን በመጾም በመጸለይ ዕለቷን እንዳከበሯት ሁሉ የተዋሕዶ ልጆችም የተቻላቸው ከዓርብ ጀምሮ ያከፍላሉ፣ ይጾማሉ። ለ2 ቀን ያህል ውሃ እህል ውሃ ሳይቀምሱ ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም በዓለ ትንሣኤን ያከብራሉ ማለት ነው። በዚህ ዕለት ታዲያ ከሰኞ ከሆሳዕና ማግስት ጀምረው እስከ ዓርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቀዳሚት በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋት ጸሎት ሲፈጸም ካህናቱ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን ቄጤማ ያድላሉ። ሲሆን ሲሆን ምዕመናን ራሳቸው ቤተ ክርስቲያን ሄደው ያንን ቄጤማ ይወስዱ ነበረ። አሁን ግን ምዕመናን ሁሉ በየቤታቸው ወደ ቤተ ክርስቲያን ስለማይሄዱ፣ አብዛኞቻችን ስለማንሄድ አባቶቻችን ራሳቸው ቄጤማ ይዘው በየቤታችን እየመጡ ይሰጡናል። ይህ የምስራች ምልክት ነው። ቄጤማ ይዘው ወደ የቤታችን መምጣታቸው ሚስጥሩ ምንድነው ካልን ደግሞ ሚስጥሩም በኖህ ዘመን ከተፈጸመው ታሪክ ጋር የሚያያዝ ነው ማለት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን ስለ ውሃ መግደል ርግብ የለመለመ ቅጠል ይዛ እንደመጣች የቅዳም ስውር ዕለትም ካህናት ክርስቶስ በመስቀሉ ሰላምን አደረገ ሲሉ ይህንን የምስራች ሊነግሩን እርጥብ ቄጤማ የለመለመ ቄጤማ ይዘው ወደ የቤታችን መጥተው ይሰጡናል ማለት ነው። ስለዚህ በዚች በዛሬው ዕለት በቀዳም ስውር ዕለት ምን ተደረገ፣ አባቶቻችን ለምንድን ነው ቄጤማ ይዘውልን የሚመጡት የሚለውን በእንደዚህ መልኩ ተመልክተናል። ስለምን ደግሞ ቀዳም ስውር ተባለች የሚለውንም በእንደዚህ መልኩ ተነጋግረናል ማለት ነው። ስለዚህ በዛሬው ዕለት ቤተክርስቲያናችን የምታስተምረው አስተምሮ ይህ ነው። ቀዳም ስውር የተባለችበት ምክንያት በዓመት አንድ ጊዜ ጌታችን በከርሰ መቃብር ስላደረ ስላረፈ እንመካበትና ተስፋ የምናደርገው አምላካችን በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም እናከብራታለን። ስለዚህ የተሻረች ቅዳሜ ስለሆነች ስውር ቅዳሜ ዕለተ ቀዳሚት ቀዳሚት ስውር ተብላለች ማለት ነው። አባቶቻችን እርጥብ ቄጤማ ይዘውልን የሚመጡት ደግሞ የምስራቹን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን አደረገ ብለው ቄጤማ ለምለም ቄጤማ ይዘውልን ይመጣሉ። ቄጤማ ደግሞ የምን ምሳሌ ነው ካልን ደግሞ ቅድም እንደተነጋገርነው ይህ የምስራች ምልክት ነው ማለት ነው። ስለዚህ በዛሬው ቀን ይህንን እናስባለን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ለተቀዳሚትን በጥቂቱ ተነጋግረናል። ከዚህ ቀጥሎ ደግሞ ይህንን አስተምሮ ከሰማችሁ ከ6 ሰዓት በኋላ ደግሞ ወደ እናንተ የሚደርሰው ዶሮ ወጥ ለምንድን ነው በሌሊት የምንበላው? ስለምንስ ቄጤማ በቤታችን ውስጥ እንጎዘጉዛለን? የምናደርጋቸው የምንፈጽማቸው ስርዓቶች አሉ። ስለምንስ ነጭ ልብስ በዕለተ ትንሣኤ እናደርጋለን? እነዚህ ስርዓቶች ዶሮ ወጥ ለምንድን ነው ሌሊት ተነስተን የምንበላው? ስለምን ጠዋት አልሆነም? እነዚህን ጥያቄዎች እግዚአብሔር አምላካችን በፈቀደልን መልኩ እንነጋገርበታለን ማለት ነው። ወደ እናንተ ይለቀቃል። ታዲያ ይህ አስተምሮ ወደ እናንተ እንዲደርስ አዲስ የሆናችሁ ሰዎች subscribe ማድረግ አለባችሁ። Subscribe ካላደረጋችሁ ይህ አስተምሮ እናንተ ጋር ላይደርስ ይችላል። ከዚህ በፊት የተማርነውም ወደፊት የምንማረውም ላይደርስ ይችላል። ነገር ግን subscribe አድርጋችሁ የደወል ምልክቱን ተጭናችሁ ከሆነ ይህንን አስተምሮ ከሰማችሁ ከ6 ሰዓት በኋላ ደግሞ ስለምን ዶሮ ወጥ እንበላለን? ሌሊት ለምን እንበላለን? የምን ምሳሌ ነው? ቄጠማ ለምን ቤታችን ውስጥ እንጎዘጉዛለን? ስለምን ነጭ ልብስ እንለብሳለን በዕለተ ትንሣኤ? እነዚህን ነገሮች እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን ማለት ነው። ይህንን መረጃ ለየጓደኞቻችሁ share ማድረግ ከእናንተ ይጠበቃል ማለት የተማራችሁትን ማስተማር ከእናንተ ይጠበቃል። ያወቃችሁትን ማሳወቅ ከእናንተ ይጠበቃል። ይህ ክርስቲያናዊ ግዴታችን ነው ማለት ነው። ተምረን ማስተማር የአንድ ክርስቲያን ግዴታ ነው። ስለዚህ እግዚአብሔር አምላካችን ወዶና ፈቅዶ እስከዚህ ሰዓት ጠብቆ እንድንነጋገርበት የፈቀደልን አምላካችን ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁንልን። እግዚአብሔር አምላካችን ያለ ሕማምና ያለ ድካም ለብርሃነ ትንሣኤው በሰላም ያድርሰን። አሜን።